እኔ ፍቅር መጣ እንዴ? ወይኔ ወይኔ! ጭራሽ ብለህ ብለህ ጠንቋይ ትጠብሳለህ፣ ጠንቋይ ትጠብሳለህ። ጉዴን አላወክ።
ተረኛ ተረኛ ተረኛ!
ወይ ወይ ወይ! ጠንቋይ ታምሪት፣ ጠንቋይ ታምሪት፣ እንደው
ምን ሆነ መጣ?
እንደው ሰው የሆነች ልጅ አፍቅሬ ነው ማስተፋቀር ፈልጌ ነበር። መስተፋቀር።
መስተፋቅር መስተፋቅር። ምን ይዘህ መጣ? አውራ ዶሮ ይዘህ መጣ? ምን ይዘህ መጣ? አውራ ዶሮ መጣ።
ዶናት ነው ይዤ የመጣሁት።
ዶናት። አንተ እውነትም ዞሮብሃል ማለት ነው።
አዎ እንደው ስሪልኝ እባክሽ፣ እባክሽ ጠንቋይ ታምሪት። እሺ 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 እሺ። ጠንቋይ ታምሪት እንደው እባክሽ እንደው እርጂኝ፣ በፍቅር ልሞት ነው። እንደው እርጂኝ።
ምንም አትሆንም። መፍትሄው እኔ ጋር አለ። ይሄንን ትወስድና ፊት ለፊት አስቀምጠህ ስልቀጥ አድርጋ እንድትበላ ታደርገዋለህ። ከዛ በኋላ ልጅቷ ከአንተ ጋር ሙጭጭ ትላለች።
እሺ።
አታስብ።
ታዲያ እንዴት ነው አጠቃቀሙ? አጠቃቀሙ ግን እንዴት ነው? እኔ ነኝ የማጎርሳት፣ እሷ ነች የምትጎርሰው? እንዴት ነው?
አጠቃቀሙ ታስቀምጥላታለህ። ዋናው የእሷ መብላት ነው።
እኮ አንስታ መብላት ነው ወይስ ቆርሳ ነው የምትበላው? ወይስ
አንተ የዞረብህ ምን ሆነሃል?
ነው ወይስ እንዴት ነው የማደርገው ነው አጠቃቀሙን ለማወቅ?
ታነሳና ይኸውልህ ይሄንን እንደዚህ ታደርገውና የኔ ፍቅር
ብላኝ እርፍ።
6 ኪሎ ሚኒሊክ፣ 6 ኪሎ ሚኒሊክ፣ እባክህን 6 ኪሎ ሚኒሊክ ነህ፣ እባክህን ግባ። 6 ኪሎ ሚኒሊክ፣ 6 ኪሎ ሚኒሊክ ነህ፣ ና ግባ እባክህ። ሚኒሊክ 6 ኪሎ አሬው፣ 6 ኪሎ ሚኒሊክ ነህ፣ ና ግባ። ሚኒሊክ 6 ኪሎ፣ 6 ኪሎ ሚኒሊክ፣ ሚሪም ሲሪም ና ጠጋ አድርገው አሬው ሚሪም ሲሪም ሚሪም ሲሪም ግባ ና ግባ ጋቢና ሚሪም ሲሪም አሬው ሚሪም ሲሪም።
ናተ ናስቲ።
ናተ ያልከው እኔም ባልሆነ።
አንተ ነህ ለእኔ መልስ የምመልሰው?
እኔ የተከበርኩ አባወራ የልጅ አባት።
ለእኔ መልስ እየመለስክልኝ ባልሆነ።
ማን ስለሆንክ ነው አንተ? ሳሌ ሳሌሻ የሱዳን አምባሻ።
ጭራሽ ሙርት ይዛለህ እንዴ?
ምን ታመጣለህ? ማነህ ንገረኝ፣ ማን ሆነህ ነው?
ምንድን ነው በጣም የተናናቅን አይመስልህ? እ?
ሰሌ።
አውራውን ተናገር።
መጠጥ እኮ መጠጥ የማያደርገው ነገር የለም ሰሌ። ያ ሁላ ብር አውጥቼ ስንት ጃምቦ ከስክሼ ሰሌ ዜሮ አድርገን ማስገባ ማለት።
አይደለም መጠጥ ሌላም ነገር አስረሳል። ገና ምን አይተህ?
ይቅርታ መጠጥ አሳስቶኝ ነው።
ይቀጥል አሁን ከፊቴ።
አንተ ያማል እንዴ? እኔ አያገባኝም እኮ እኔ ምን
እንዴ ስራዋ ሁሉ እኮ ከኔ ጋር መጨቃጨቅ፣ እኔ ማስፈራራት ሆነ እኮ። እንዴ ምንድን ነው የምትለኝ?
ምን አድርግ ነው የምትለኝ? እኔ ምንም አያገባኝም እኮ።
እሺ እኔ ምን ይሻለኛል? እሺ ምን ላድርግ?
ለህል ሚስቴ ሚስቴ እያልክ አትጨቅጭቀኝ። እኔ አትደውልልኝ ሁለተኛ።
ይሄን ብሎ ጓደኛ ይኸውልህ 5 ደቂቃ ሰጥቻለሁ። ይሄን ቤት ቶሎ ጥረግልኝ፣ ቶሎ በል። አሁን አልጠርግም። አቤት አቤት! እንዴ በቃ አልጠርግም። ተይ እንዴ አላበዛሽውም እንዴ? እኔ ሰራተኛ አይደለሁም እኮ። ይሄ ቤት እኮ የኔ ነው። የኔ ቤት ውስጥ ነው መኖሪያችሁ። እኔ የምናገረው ቃል ነው እዚህ ቤት ውስጥ መሆን ያለበት። አልገባኝም። እስቲ በደንብ አድርገህ አስረዳኝ እስቲ። በፈለኩበት ሰዓት ጠርጋለሁ፣ በፈለኩበት ሰዓት ደግሞ እወለውላለሁ፣ በፈለኩበት ሰዓት ደግሞ ምግብ እሰራለሁ እንጂ አንቺ በፈለግሽበት ሰዓት አይደለም ሁሌ መሆን እንዴ ዝም ብለህ አትስራ።
ነው እንዴ?
ዝም ብለህ የምልህን ነው የምታደርገው። አሁን ቀጥ ብለህ ምሳህን በልተህ ይሄን ቤት ትመርግልኛለህ በጭቃ። ሰማኝ? ቆይ ምሳ ይዤ ልመጣ። ቆይ እኔ ነኝ የማቅላት፣ አሳያታለሁ።
ከማን ጋር እንደጠላቅም
እሱማ
ቆይ ቡቤ ቡቤ ደወለ። ፍታት በለው ፍታት በለው።
ቡቤ እኮ ስልብ ነው። ወይኔ።
ያው እናንተ ያመጣችሁብኝ መዘዝ መታችኝ ዛሬ።
ዛሬም ከሚስት ጋር ተጣላ።
እንዴ ምን ማለት ነው? እናንተ አይደለ እንዴ?
ኧረ ተው እናንተ እንዳይባል።
በእናትህ ትሆን።
ወጣቶች አይደላችሁ እንዴ? አንተ ከዚህ በኋላ እንዳትደውል በእናትህ።
እንዳትደውል።
Hello። እነዚህም ብሎ ጓደኞች ደግሞ። Hello ማን?
Hello።
አቦ ዛሬም እኮ ከሚስቴ ጋር ተጣላሁ። በእናትህ ሁሌ ጭቅጭቅ ሆነ ስራችን፣ ሁሌ መጨቃጨቅ።
እንዴት መሰለህ ሚስት የሆነ ነገር ስትነግር አሞግሳት።
Okay፣ እሷ ደስ ይላል።
ይሻል ምግብ ስትሰራ ይጣፍጣል በላት። አሞግሳት፣ አሞግሳት በቃ።
ቆይ መልሼ ልብላችሁ። እንካ ይሄንን ብላና ፎቅ ስራልኝ። ሰማኝ? ፎቅ እንድሰራልኝ ነው የምፈልገው። እዚህ ላይ አንድ ፎቅ ስራልኝ።
ምግብ ስትሰራ ይጣፍጣል በላት። በቃ አሞግሳት።
Wow ዛሬ በጣም የሚጣፍጥ ምግብ ነው የሰራሽው። እባክሽ በጣም ነው እኮ የሚጣፍጠው። በህይወት ዘመኔ እንደዚህ የሚጣፍጥ ምግብ በልቼ አላውቅም። በጣም ነው የሚጣፍጠው። እሺ አንድ አመት ሙሉ ምግብ ስሰራልህ ዝም ብለህ ዛሬ ከጎረቤታችን ከቴስቲ ምሳ ይዤልህ ስመጣልህ አሽቃበጥክ። ይሄ ዘንቀት under the way መሆኑ ነው ወይስ ዘጥጋብ underrated መሆኑ ነው? የቱ ነው? እስኪ አሁን አላበዛችሁም እንዴ?
አሀ ኳስ ነው። ጤናማ ትውልድ ይላል። ኳስ ተጫዋች እንደነበርኩ መቼም የአደባባይ ሚስጥር ነው። ደግሞ ኳስ ተጫዋች ሆንክ? አይ መተዋወቅ አተ መታው ሹት ሹቴ ሰው ክረምት ገባ ነበር የሚለው፣ የኳሱ ንፋስ የሚለው ልብስ ይደረብለት ምናምን ይባል ነበር። አንዴ የሰራሁት አብዶ ልጁ በዛው አበደ። ባለፈው እንደው መንገድ ላይ አይቼው በጣም ጸጸተኝ በሰራሁት ስራ። ኳስ ሲታይ ከእውቀት ጋር ነው መሆን ያለበት። እሺ አሁን ይህ ተጫዋች ማን ነው ስሙ?
ሰርጂዮ ራሞስ ነው። ምንድን ነው?
አላውቀውም ብትል አይሻልም እንዴ?
እንዴ ማን ነው? እሺ
ይኸውልህ ታሪኩን ልንገራችሁ። ዓመተ ምሕረቱን እኔ እንጃ፣ ግን የፈነዳንበት time ላይ ነበረ። እኔና ማሞ አውቶቢስ ተራ ደሴ ሆቴል እዛ ምሳ በልተን ስንወጣ የሆነ ልጅ ባጆ ያለው ልጅ ላጥ ላጥ እያለ መጣና ጋሽዬ ስልክ ነው ጀዋለሁ ምናምን አለ ሊያገነተረ። እኔ በዛ time ደግሞ ተቀቡ ምናምን ነበርኩኝ። እሺ ብዬ እስቲ አምጣው ሚስማር ምናምን ያለው ስልክ ነው። ሳየው ሚስማር አለ። አንተማ አንድ ጥፊ በቃል ብዬ በጥፊ ስለው original ኡን ከኪሱ አውጥቶ ኧረ ጋሽዬ ላላወቅኩ ነው ምናምን ብሎ ቢሰጠኝስ ምንድን ነው ስልኩ ነው 64 GB ነው ምናምን ብሎ ሰጠኝ። በድንጋጤ ማስጨመድደው ምናምን መስሎ ነው እየሮጠ ሄደ። ከዛ ስልጆ ነው የሰፈር ስሙ ስልጆ ነው ለካ። ስልጆ ራሙስ ስለው 64 በ8 ነው ባሽዬ አለኝ። ስልጆ ራሙስ ያልኩት እኔ የስልኩን ነው። የሰፈር ሰው እየሰማኝ ነበር። በዛው ሰርጂዮ ራሞስ ተባለ። ለስፔን በጉዲፈቻ እኔ ነኝ የሰጠሁት። ስልከው በጆሮ ባህልን እንዳረሰ ያሳደገ ማህበረሰብ ብዬ ነው የሄደው። ባለፈው አግብቶ አይተዋል። በወላይትኛ ነው celebrate ያደረገው።
ኧረ አባዬ ትችላለህ።
መጣሁ፣ እየመጣሁ ነው ውዴ። ደርሻለሁ፣ ደርሻለሁ። ምንድን ነው እንዲህ እንትን ያልሽ?
ያለው እንዴ?
ደርሻለሁ።
የት አለ? አስቆምኩኝ እኮ ምን ሆነ ነው?
ሰላም ነሽ? ሁሉ ሰላም?
ደህና ነኝ።
ምንድን ነው ወዲህ አስጨነቅሽኝ እኮ። ምንድን ነው የተፈጠረው?
እኔ እኮ በአካል ብነግርህ ይሻላል ብዬ ነው። በጣም ስለጨነቀኝ።
ይኸውልሽ አንቺ ነገር የምትጎትቺው ነገር አለ። ቶሎ ንገሪኝ።
እኮ በጣም ጨንቆኛል። በቃ father በቃ ለሀብታም ቤተሰብ ሊድረኝ ነው።
ይኸውልሽ ይሄ ቀልድ አይደለም። ለሀብታም ቤተሰብ ሊድርሽ ነው። እርግጠኛ ነሽ?
እኮ አዎ፣ የምሬን ነው። እኔ እኮ በቃ እንደ እንትን እንዳይሰማ ብዬ ነው እስካሁን ያልነገርኩህ።
ምንድን ነው የማይሰማኝ? እንደ የተለፋበት ፍቅር ምንድን ነው የምትይኝ?
ወይ እኮ እኔ እኮ እንድትናደድ አይደለም እኮ መፍትሄ
በቃ አሁን already እኮ አሁን እኮ በቃ ተናገርሽ እኮ። ምን ከዚህ በላይ ምን
እኮ እሺ ተረጋጋ። ለማንኛውም እንደዚህ እንዳትሆን ነው እስካሁን እንትን ያልኩት።
ያይ እስቲ ይሄን ያስደንቅ። ግባ ግባ።
ምንድን ነው? እሺ ምንድን ነው?
እስቲ አንቺ በእናትሽ
አሁን ምንድን ነው የምናደርገው? መፍትሄውን ንገረኝ በእናትህ። ምንድን ነው
ምን እንደምናደርግ ልንገርሻ። እስቲ አንተው በጣም አሪፍ። ይኸውልሽ አሁን ፕላን አለ። አባትሽ እሱን እንድታገቢ ባስገደደሽ መሰረት አባትሽን ትሰሚዋለሽ። ሲጀምር ቤተሰብ መስማት አለብሽ።
በእናትህ በጣም ትልቅ ነው። በ20 ዓመት እኮ ነው የሚበልጠኝ። ምን ሆነህ
በ20 ዓመት ነው ይበልጥሽ። ስሚ፣ እኔ ሰባት ዘሬ ላይ ከቅምቅማየቴ ጀምሮ ለ200 ዓመት ድህነት ተጫውቷል። እንደዚህ አይነት እንዲሁልሽ እንደዚህ አይነት chance እንዲያመልጠኝ አልፈልግም። ትገቢያለሽ፣ ታገቢዋለሽ። እሱ ጋር ሆነሽ እኔን ትረጂኛለሽ። ከዛ በኋላ ምን አንቺ 10 ዓመት 5 15 ዓመት
ካንተ መለየት አልፈልግም።
ካንተ መለየት አልፈልግም። እኔ እከክ አልለይ ብሎኛል። ካንተ መለየት አልፈልግም ትላለች እንዴ? ሂጂ አሁን የምታገቢ ከሆነ አግቢ። ምን ትላለች?
ወይኔ ኤልያስ፣ ወይኔ ኤልያስ፣ ኧረ ሆዴን በጣም እየቆረጠኝ ነው።
ኤላ፣ ምን ሆነህ ነው? ምን ሆነ?
መጀመሪያ ራሴን ነበር ያመመኝ። ከዛ ሚስቴ ያስቀመጠችውን መድኃኒት አንስቼ ከዋጥኩትኝ በኋላ ሆዴንም ያመኛል። ምንድን ነው መድኃኒቱ ብዬ እጅ ፋርማሲ ሳሳያቸው post pill ነው።
ወይኔ ጉዴ!
Post pill አለ እንዴ? ምን ችግር አለ?
Post pill?
Post pill ውጭ እኮ ነው። ምን ችግር አለ?
ወይኔ አንተ፣ እሱ እኮ ሴት ልጅ ብቻ ነው ማዋጥ የምትችለው እኮ። እርግዝና መድኃኒት እኮ ነው መከላከያው።
መከላከያ ነው።
መከላከያ ነው።
እናቴ ሞትኩልሽ። ወይኔ እናቴ ሞትኩልሽ። ወይኔ እናቴ፣ ወይኔ እናቴ፣
ወይኔ ጉዴ!
እርግዝና መከላከያ ነው እንዴ?
እንዴ ሲጀመር ባለ ትዳር አይደለ እንዴ? እናንተ ቤት ምን ይሰራል? እሷ የምትውጠው ለምንድን ነው?
ወይኔ ትማግጥብኛለሽ ማለት ነው። ወይኔ ኤልያስ፣ ወይኔ ኤልያስ።
በአንድ ድንጋይ ሁለት ወፍ አገኘች። በቃ ልገልህ ነው መሰለኝ እኮ። አዎ አስባ ምናምን እኮ ልገልህ ነው።
ቀጥላ ልትደፋኝ ልትሞት ትችላለህ።
ደይም ምናምን
ወይኔ ኤልያስ
እንዲደይም።
ፍቅር ወይ መንገድ ላይ እየሄድኩኝ እያለ አንድ ሀብታም ሰውዬ መኪናውን አቁሞ አፈቅርሻለሁ አላለኝም መሰለ። ምን አይነት ሰዎች ናቸው ግን? ብር ያላቸው ሰዎች በብራቸው የሚፈልጉትን የሚገዙ ነው የሚመስላቸው።
እና አንቺ ምን አልሽው?
እሺ አልኩት።
ምን?
አዎ እሺ አልኩት።
እኔስ?
ብቻህን ትሞታለህ።
ጥለሽኝ ልትሄጂ ነው?
ምን ችግር አለው? ከማንም ደስታ የበለጠ የኔን ደስታ ነው አይደለ የምትመኘው? የኔ ደስታ ደግሞ ከሱ ጋር ነው።
እኔ ምን ልሆን ነው?
ራስ ወዳድ አትሁን። ስለ ጥቅምህ እያሰብክ የሌላ ሰውን ህይወት አታጨናግፍ። ይሄን ፈጣሪ አይወደውም።
ፈጣሪ የማይወደውን ስራ የሰራሽው አንቺ ነሽ። ስሚ፣ እኔ ጋር ፍቅር አለ፣ እሱ ጋር ገንዘብ። በብሩ አንቺን ገዝቶ ሲጠግብሽ ይጥልሽና ሌላ ይገዛል። ያኔ ተመጠሽ ተመጠሽ ስጨርሺ ማን ጋር ልትመለሺ ነው?
አንተ ጋር።
እኔ አልቀበልሽማ።
አየህ፣ አታፈቅረኝም። ማንም ተጫውቶብኝ ሲጥለኝ አንተ ግን አላነሳሽም እያልከኝ ነው። ይሄ ምን አይነት ፍቅር ነው? ምንድነው አንገትህን የምትደፋው? ንገረኝ፣ ምን አይነት ፍቅር ነው?
ምን ላርግልሽ?
እሄዳለሁ፣ አገባዋለሁ፣ ልጅ ወልድለታለሁ። ከዛ ድንገት ከተፋታን ማለት ነው ወይ ከሞተ አንተ ጋር እመጣለሁ፣ አንተ ደግሞ ትጠብቀኛለህ ማንንም ሳታገባ ህይወትህን እንደዚህ ቁርምጥምጥ ብለህ።
እሺ።
እንደሱ ነው እሺ የሚባለው። የኔ ባጣ ቆዩኝ። Bye።